4 ኪሎ ካልገባው፣ ይህም መንግስት ካልገለበጥኩ ድርድር የሚል ቡድን አለ። እስክንድር ወታደር መሬት ላይ የሚመራው ወታደር የለውም። እኔ ወታደር አለኝ ብዙ፣ ስለዚህ እኔ ነኝ ብደራደር የአማራ ችግር የሚፈታው ብለው፣ የአማራ ችግር ላይፈታ ይችላል፣ ግን ስልጣን ልካፈል ነው ልካፈል ይችላለሁ ብለው የሚያምኑ ሰዎች እና በድርድር መፍታት ቁጭ ብሎ እንትን ማድረግ እንዳውም እንደ ፈሪነት ነው የሚቆጠረው። By the way ጠረጴዛ ላይ እንትን ማለት ወንድ አይደለህም ወይ ተብለህ ነው የምትፈረጀው። በእስክንድር ነጋ የሚመራ ቡድን ውግዘት አለበት ከብዙ አቅጣጫ። እኔ እንደማየው፣ መሬት ላይ እንደማየው እዛ ህዝቡም የዛ ህዝብ አካል ሆኖ መገኘትና ማየትም ምን ያህል ሰቆቃ እንዳለው ማየት ያስፈልጋል። እዚህ ቁጭ ብለን እንደምናወራው፣ አዲስ አበባ ቁጭ ብለን እንደምናወራው አይደለም። ከባድ ነው ሰው የሚያልፍበት ሁኔታ። ከ balance of power ብታየው ሌሎቹ የተሻለ አቅም አላቸው እና ጦርነት ከእስክንድር ጋር የሚደረግ ምን ያህል ያስቆማል የሚል እምነት የለኝም።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ጀምሯል። በአማራ ክልል የፋኖ ኃይሎች ጀምረውታል የተባለው የድርድር ጉዳይ ሰሞንኛ አጀንዳ ሆኗል። በተለይም በአቶ እስክንድር ነጋ የሚመራው የፋኖ አንጃ ከዲፕሎማቲክ ማህበረሰቦች ጋር እንደተገናኘ መረጃዎች ወጥቷል። ወደ ድርድር እንደውም እንዲያመራ ከሀገር ውጭ ድርድሩ ይደረግልኝ የሚል ጥያቄም እንዳቀረበ እየተሰማኝ ተከትሎ እንግዲህ በሌሎቹ የፋኖ አንጃዎች በኩል እየተሰጡ ያሉ ግብረ መልሶች አሉ። በርካታ መረጃዎች ናቸው እየወጡ ያሉት። እነሱን እንቃኛለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየን ዘር።
2 ዓመት ሊሆን አንድ 2 ወራት ቀሩት የአማራ ክልሉ እጅግ ደም አፋሳሽ ጦርነት። እንግዲህ በእነዚህ ጊዜያት እንግዲህ በተደጋጋሚ ሲጠየቅ የነበረው የድርድር ጉዳይ እንደሆነ ይታወቃል። በተለይም በዓለም አቀፉ ማህበረሰብ ዘንድ እንደ አሜሪካና አውሮፓ ህብረት፣ ብሪቴን መንግስት በተደጋጋሚ ድርድር እንዲደረግ ሲጠይቁ እንደነበር አንዘነጋም። ይሁንና ግን በመንግስት በኩል እንደ እንቅፋት የሚታይ አንድ ነገር የሚጠቅሰው አንድ ነገር ነበር፣ የፋኖ ኃይሎች አንድ አለመሆን የሚል ነገር ነበር። ይሁንና ግን ፈቃደኛ ከሆኑ የፋኖ አንጃዎች ጋር ለመደራደር ዝግጁ እንደሆነ ከዚህ ቀደም ተናግረው ነበር። ጃልሰኝ ከኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ጋር የሰላም ስምምነት ሲፈራረም እንግዲህ ያ እዛ ዝግጅት ላይ ፊልድ ማርሻሉ አንድ የተናገሩት ነገር የለም። ይሄ የሰላም ስምምነት በአማራ ክልልም ይደገማል የሚል ነገር አንስተው ነበረ። በእርግጥም ከእስክንድር ጋር የተጀመረው ነገር ያኔ ነው ወይ እንድንል ያስገድደን ይችላል። አሁን እየወጡ ካሉ መረጃዎች አንጻር እስክንድር የምን ድርድር ነው፣ ድርድር እያደረግኩ አይደለም የሚል ነገር ያወጣል። ይሁንና ግን ገለልተኛ ሚዲያዎች ደግሞ ከዲፕሎማቲክ ምንጮች አገኘኑ ባሉት መረጃ ለድርድር የሚሆን ውይይት ተደርጓል። በጥሩ ሁኔታ እንደውም ለድርድር አስቻይ የሆኑ ሁኔታዎች እንደተፈጠሩ ጠቅሷል። ይሁንና ግን አንድ ያስቀመጡት ነገር አለ። እሱም ምንድነው? በተለይም በዋዜማ ዘገባ ላይ አንድ የተቀመጠ ነገር አለ። አንዳንድ የፋኖ አንጃዎች በዲፕሎማቲክ ማህበረሰብ በኩል የተናጠል ንግግሩ የክልሉን ግጭት ማስቆም ይችል እንደሆነ ገምግሞ ስለ ቀጣይ ድርድር ውሳኔ ይሰጣል ነው የተባለው እና ገና ድርድር አልተጀመረም። ይሁንና ግን በተለይም በሌሎች በተለይም በእነ አቶ ዘመነ ካሴ በሚመሩት የፋኖ አንጃዎች በኩል ከባድ ቁጣን የቀሰቀሰ ነበር ይሄ የእስክንድር የድርድር ጀምሯል የሚለው ዜና ማለት ነው። እንዴት አየኸው? ድርድር ነው ውይይት? ከሱ እንነሳ። ያልጠራ ነገር ስላለ ነው።
አይ ዜናዎቹን ለመከታተል ሞክሬያለሁ። እንዳየሁት ከሆነ በእኔ ድምዳሜ ድርድር አልተጀመረም። ድርድር actually ድርድር መጀመር ብቻ ሳይሆን ድርድር እኮ ሊካሄድ ሲል ብዙ የሚወሰኑ ነገሮች አሉ ቀድሞ። ለምሳሌ አደራዳሪዎችን መምረጥ ይደረጋል። የት ሀገር እንደራደር፣ በምን አጀንዳ እንደራደር፣ ማን ይሳተፍ እዛ ላይ፣ የሚሉ ጉዳዮች ተወስነው አጀንዳው ላይ ንግግር ስታደርግ ነው ድርድር ተደረገ የሚባለው። Even ቅድመ ሁኔታዎች አልተጀመሩም ባይ ነኝ፣ ዜናዎችን እንዳጣሯቸው ከሆነ ማለት ነው። በትክክል የዋዜማ ዘገባ አንተ እንዳስቀመጥከው የሚገልጸው ይመስለኛል ስሙን፣ ድርድርን የማመቻቸት ሁኔታ ነው የተፈጠረው። አሁን ምን ስል ነበረ ከዚህ በፊት? የፋኖ ቡድኖች በአንድ ላይ መምጣት አልቻሉም። በተለያየ በሸዋ፣ ጎንደር፣ ወሎ፣ ጎጃም የሚንቀሳቀሱ አንድ ወጥ ድርጅት፣ አንድ ወጥ የፖለቲካ ፕሮግራም አጀንዳ ቀርጸው ለመንቀሳቀስ ብዙ ተቸግረዋል። ሙከራዎች ተደርገዋል። ግን finally ለሁለት የተሰነጠቀ የሚመስል ቡድን ነበር የተፈጠረው እና አንድ እንቅፋት ለሱ ድርድር ሆኗል። ለድርድር እንቅፋት አንድ ነገር እሱ ሆኗል ብለን ባለፈው ጊዜ ከአንተ ጋር ስናወራ መንግስት እና ፋኖ ትምምን የማይፈጥሩ ከሆነ እርስ በርስ ለመደራደር መንግስት ድርድር አድርጎ ብሎ ትጥቃችንን አስፈትቶ ሊያስገባን ነው ይላሉ ፋኖች። የመንግስት አባላትም አንዳንድ ጊዜ ሲናገሩ የምትሰማው እሱን ነው። ትጥቅ ፈተው ወደ ካምፕ ገብተው ስልጠና ይውሰዱ የሚል ነው የምትሰማው። መንግስት እውነቱን ከሆነ በድሮን አይደበድበንም ነበር እንደራደር ተባብሎ ይላሉ። መንግስትም እንደዚሁ ክስ ያቀርባል፣ ጥቃት ያደርሳሉ፣ ዘረፋ ይፈጽማሉ እያለ። እንደዛ የሚሆን ከሆነ የውጭ አካላት ይሞክሩ ብለን ነበር። ትዝ ካለህ የውጭ አካላት ለሁለቱም guarantee ሰጥተው ማግኘት ስለሚችሉ፣ አንዱ አንዱን እንደማይጎዳው ዋስትና ሰጥተው ይሞክሩ ብለን ነበረ። አሁን የተፈጸመ የሚመስለኝ እሱ ነው። የውጭ አካላት ፋኖ እንደ አንድ ቡድን መቆም እስኪችል ድረስ ምናልባት ከአንዱ ቡድን ጋር contact መፍጠር እና ያደረጉት አሁን ግንኙነት መፍጠር እና እስክንድር እንደሚለው ስለ አማራ ክልል ስላለ ሁኔታ ገለጻ ነው ያረኩት ይላል። ትንሽ ከዛ ጠለቅ ያለም ይመስላል። ምክንያቱም ውጭ ሀገር ድርድሩ እዚያ መካሄድ አለበትም፣ ውጭ ሀገር ይደረግ ከተባለ አንድ ቅድመ ድርድር የምትደረግ ውሳኔ እሷ ነች እና እሷም ላይ የተነጋገሩ ይመስለኛል። ግን ደግሞ ባለፈው ጊዜ ምን ብዬ ነበረ? በመጀመሪያ የኔን አቋም ላሳውቅ። እኔ የጦርነት ወዳጅ አይደለም። ጦርነት መልክን አሳምሮ ቅባት ተቀብቶ እዚህ ከተማ ለከተማ እየዞሩ አይስክሬም እንደመላስ ቀላል ነገር አይደለም። የእሳት ውስጥ መገኘት ያስፈልጋል። አንደኛ ተዋጊዎች ማለት ነው። ተዋጊዎች እሳት ውስጥ ነው ያሉት፣ ጥይት እሳት ስለሆነ። ሁለተኛ ጦርነት የሚደረግበት ሜዳ unfortunately ህዝብ ያለበት ነው። ከህዝብ የተነጠለ አይደለም። በተለይ TPLF ጊዜ ጦርነት ሲካሄድ ወደ እንትን በረሃ ወርደው፣ ወደ ተንቤን በረሃ ወርደው በአብዛኛው ህዝብ በኋላ ነው ወደ እንትን የመጣው፣ ወደ መቀሌ ምናምን ሲመጣ ከኤርትራ በኩል የመጣው ቡድን ብዙ ድብደባ ከተማዎች ላይ ምናምን ማካሄድ የጀመረው እንጂ ገለል ያለ ቦታ ቢሆን እዛው ይለይላቸው ነበረ። ግን በመሀል ህዝብ ጭዳ የሚሆን ህዝብ አለ። ጭዳነት ብቻ ሳይሆን፣ በ cross fire የሚገኝ ብቻ ሳይሆን፣ በድሮንም በምንም የሚመታ ሳይሆን አገልግሎት ደግሞ ማግኘት፣ አገልግሎት basic የሚባሉ service ኦችን ማግኘት ያቃተው ህዝብ አለ። በረሃ ላይ አይደለም ውጊያ እየተካሄደ ያለው በአብዛኛው ማለት ነው። እዛ ህዝቡም የዛ ህዝብ አካል ሆኖ መገኘትና ማየትም ምን ያህል ሰቆቃ እንዳለው ማየት ያስፈልጋል። እዚህ ቁጭ ብለን እንደምናወራው፣ አዲስ አበባ ቁጭ ብለን እንደምናወራው አይደለም። ከባድ ነው ሰው የሚያልፍበት ሁኔታ ማለት ነው። እና በተቻለ መጠን ፖለቲካ ህዝብን የማስተዳደር ብልሃት፣ ህዝብን የማስተዳደር፣ የህዝብን ጥቅም እንዴት አስከብራለሁ፣ አላማዬን እንዴት አስከብራለሁ ብሎ የሚመስራት ጥበብ ነው። የሚያጋድል ነገር እንዲኖረው አልፈልግም፣ ይህንን ለማድረግ ማለት ነው። እና ቢፈታ ሁልጊዜ ደስ የሚለኝ በንግግር ነው። አቋሜ ሁልጊዜ ይሄ ነው፣ በንግግር ነው። ብዙዎች ይህንን ያምኑበታል፣ እኔ የማምንበትን ምንድን ነው የሚሉት? አማራጭ ስላጣን ነው ወደ ጫካ የገባ ነው ነው የሚሉት። ከዚህ በፊት ስናወራ የአማራ ሕዝብ ፍትሐዊ ጥያቄ እንዳለው አውርተናል። ፍትሐዊ ጥያቄው በንግግር የሚፈታ ከሆነ what is the need ብያለሁ። ምን ያስፈልጋል ጦርነት ብያለሁ። አልሆነም። በሰላም ማሳካት አልቻልንም ያሉ ሰዎች ገብተዋል ጦር ሜዳ ላይ። አሁንም there is a chance፣ ሁልጊዜ chance አለ ብዬ ነው የማምነው። እንደ ክልልም ክልሉ ከሚደማ፣ ህዝቡ ከሚሰቃይ፣ ወጣቶች ከሚረግፉ፣ በሁለቱም ወገን የሚረግፈው ወጣት የኔ ወገን ነው፣ ኢትዮጵያዊ ነው፣ ወገን ነው። ወገን ብቻ ሳይሆን በነገራችን ላይ እነዚህ ሁለት አሁን የሚዋጉ ወገኖች አንድ ላይ ሆነው ከ1 ዓመት ከ2 ዓመት በፊት ተዋግተዋል። ጎንና ጎን አንዱ ለአንዱ ሞቷል ማለት ነው። ከጥቂት ብዙም ያልራቀ ዓመት በፊት ከዛ ነው ልዩነቱ ተፈጥሮ ጠላት የሆኑት እና የጊዜ ጉዳይ ሆኖ ነው። እና በእኔ በኩል የመጨረሻ አማራጭ ሆኖ ከተገባ እሺ የሚዋጉ አካላት አሉ፣ ግን chance ካለ፣ ጥያቄ ተመልሶ ሰላም የሚፈጠር ከሆነ፣ ህዝብ ሰቆቃ የማያይበት፣ የማይረግፍበት፣ በመሀል ጭዳ የማይሆንበት፣ መከራ የሚወልዱ እናቶች መንቀሳቀስ የማይችሉበት፣ ህጻናት የሚማሩበት ትምህርት ቤት ኳስ ሜዳ የሚጫወቱበት ላይ ቦምብ የሚጣልበት ነገር የሚያበቃ ሆኖ ከተገኘ ሁልጊዜ ምርጫዬ በሰላም እንዲያልቅ ነው። ስለዚህ በመሪ ደረጃ መቼም ጦርነት አያስፈልግም ብዬ ማምን ነኝ። የዚህን ድርድር ሁኔታ ሳየው በሰላም ማለቁን ቀበልና ግን ጦርነት ያስቆማል ወይ ብለህ ብትጠይቀኝ፣ ይህ ነው የሚባል ውጤት ያወጣል ወይ ብለህ ብትጠይቀኝ ብዙ ተስፋ አይታየኝም። አንደኛ በእስክንድር ነጋ የሚመራ ቡድን ውግዘት አለበት ከብዙ አቅጣጫ። እኔ እንደማየው፣ መሬት ላይ እንደማየው ውግዘት አለበት። አቅም የለውም ይባላል። ለመበታተን እዛ አካባቢ ያለውን ለመበታተን ነው የመጣው ይባላል። ስልጣን ፍለጋ ነው ይባላል። እኔ የራሴ መልሶች አሉኝ፣ እዛ ውስጥ አልገባም። Actually ድርድሩን ስለምናወራ፣ ስለዚህ መጠኑ አነስተኛ ነው የድጋፍ መሰረቱ አንደኛ። ሁለተኛ ዋና ዋና ጦር ይዘዋል የሚባሉት ጎጃም ውስጥ ያሉት ናቸው። ጎንደር ውስጥም አሉ፣ አሁን coalition የፈጠሩ፣ ሸዋ ውስጥም አለ፣ እስክንድር አለ የሚባለው እዛ ነው እንደምሰማው ከሆነ። ከነዚህ አንጻር ከ balance of power ብታየው ሌሎቹ የተሻለ አቅም አላቸው እና ጦርነት ከእስክንድር ጋር የሚደረግ ምን ያህል ያስቆማል የሚል እምነት የለኝም። በምልአት ቢሆን ማለት ሁሉም የፋኖ ቡድኖች መጥተው ተነጋግረው ለአማራ ሕዝብ የቆምንለት ዓላማ ይሄ ነው፣ ይሄን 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 የሚፈጽም ከሆነ መንግስት whatever ጥያቄዎቹ ከዚህ በፊት ብዙ ጊዜ አሽተናቸዋል።
እዚህም ላይ የተነሳ አንድ የመሰረት ሚዲያ ዘገባ ላይ አንድ የተነሳ ያው ስለሚለያይ ነው፣ የመሰረትና የዋዜማ ዘገባ ስለሚለያይ፣ መሰረት ላይ የወጣው ላይ በውይይቱ ላይ እንደ ቅድመ ሁኔታ የቀረቡ ብለው በፋኖ ክንፍ በእነ እስክንድር በኩል የቀረቡትን ዘርዝሯቸዋል እና እነዚህ የተዘረዘሩት ቅድመ ሁኔታዎች በእርግጠኝነት በሌሎችም የፋኖ አንጃዎች ወይም በፋኖ አደረጃጀቶች በኩል የሚነሳ ነገር ነውና የሀሳብ ልዩነትም ያላቸው አይመስልም፣ በስምና በስም ከመከፋፈላቸው የዘለለ ማለት ነው።
ምን አለ፣ 4 ኪሎ ካልገባው ይሄን መንግስት ካልገለበጥኩ ድርድር የሚል ቡድን አለ። ከዚህ በፊት አውርተናል። በመሀል የሚዋልል ቡድን አለ። የመከላከያ ከክልሉ መውጣቱን አሁን እስክንድር አቀረባቸው የሚባሉ አንዳንድ ቅድመ ሁኔታዎችን አይቻለሁ። አንዳንድ ዜናዎች ላይ ለጉዳት ካሳ መከፈሉን፣ የስልጣን ክፍፍል፣ ምናምን ደግሞ ሌሎችም በረጅም ጊዜ የሚፈቱ አሉ። እነዚህን ደግሞ አቅርበው እንዳውም በአብዛኛው ጊዜ መከላከያ ከክልሉ ከወጣ እንደራደራለን ደግሞ ብለው ያስቀመጡ ቡድኖችም ነበሩና አንድ አቋም አልነበረም። አሁን የዘረዘርካቸውን ጉዳዮች ብዙዎቹ የፋኖ አመራሮች ይሏቸዋል። ችግር ምን አለ መሰለህ፣ እዛ እስክንድር ወታደር መሬት ላይ የሚመራው ወታደር የለውም። እኔ ወታደር አለኝ ብዙ፣ ስለዚህ እኔ ነኝ ብደራደር የአማራ ችግር የሚፈታው ብለው፣ የአማራ ችግር ላይፈታ ይችላል፣ ግን ስልጣን ልካፈል ይችላለሁ ብለው የሚያምኑ ሰዎች አሉ። እስክንድር ማን ነው? ይህን ሁሉ ስንሰራ አልነበረም፣ ከተማ ውስጥ ነበረ። ብዙ ምክንያቶች አቅርበው በስሩ ደግሞ ሊያደራድሩት አቅም ሊያሳዩ የሚችሉ ወታደሮች የሉትም። ስለዚህ እዛ ተቀምጦ ምንም ውጤት አያመጣም የሚሉ አሉ፣ point ያላቸው ሰዎች ማለት ነው። እና ግን ያቀረባቸው ጥያቄዎች እንዳልካቸው ሁሉም ፋኖ አባላት even እና አስረስ ማረ ብዙ ጊዜ ሲሏቸው፣ ደጋግሞ ሲሏቸው የነበሩ ጉዳዮች ናቸው። የሚመለሱ ጥያቄዎች እነዚህ ከተመለሱልን ለመነጋገር ዝግጁ ነን ብለው የሚናገሩ ማለት ነው። እና ጦርነት ያስቆማሉ ብትለኝ I don't think፣ አይመስለኝም። ግን ጅማሮ ጥሩ ነው። ጅማሮ በምን ደረጃ? በመርህ ደረጃ፣ በምን የትኛው መርህ ብትለኝ ችግርን፣ የፖለቲካ ችግሮችን በንግግር የመፍታት ባህል ኢትዮጵያ ውስጥ ከመጣ አንዱ ትልቅ የኋላ ቀርነታችን ምክንያት ነው ብዬ ስለማምን፣ ወደ ኋላ መቅረታችን ከሌላው ዓለም በየ30 ዓመቱም በየ15 ዓመቱም ወደ ጫካ የሚገባ ቡድን በቃ መገለጫችን ሆኗል። የኢትዮጵያ ታሪክ በሙሉ ብታየው ጦርነት በሙሉ። የተወሰነች ከአድዋ ጊዜ የሚያስገርምህ ነገር ከአድዋ በኋላ relative ሰላም ተገኘና በሚኒሊክ ጊዜ ማለት ነው። ከሞቱም በኋላ ትንሽም ሳይነገር ቆይቶ በዛች በተነፈስንባት ጊዜ ነው ደህና ሀገር የመመስረት እንኳን እንቅስቃሴ የተደረገው። ሌላው ሀገር ልክ መገንባት ጅማሬ ሲደረግ በኃይለሥላሴ ጊዜ unfortunately ጣሊያን መጣና ደግሞ ፈረሰ ፕሮጀክቱ። እና ታሪክ በሙሉ ታሪካችን ማዕከላዊ መንግስት የሚመስል ነገር አለ። ጠቅላይ ግዛት ወይም ክፍለ ሀገር የሚባል መሪዎች አሉ። እነዚህ ሲሻኮቱ ነው የኖሩት። በቃ እድሜ ዘላለማችን የኢትዮጵያን ታሪክ ከጥንት ዘመን እስከ 1270 ፕሮፌሰር ስርገው ሀብተ ስላሴ ሀብለ ስላሴ ጽፈውታል። ከዛ በኋላ የፕሮፌሰር ታደሰ ታምራት መካከለኛውን አካባቢ State, Church and State በሚል፣ ከዛ በኋላ እነ መርዕድ ወልደ አረጋይም መካከለኛውን ዘመን ጽፈዋል። ባህሩ ዘውዴ የ modern Ethiopian history ደግሞ ጽፏል። በሙሉ እነዚህ መጽሐፎች ማለት ሙሉ ጦርነት ጦርነት ብቻ ብዬ ኢትዮጵያን እንትን ማሳነስ አልፈልግም። ብዙ መስተጋብሮች ምናምን ነበሩት። ግን በጣም የገዘፈው ነገር እነዚህ ታሪኮች ውስጥ በሙሉ ጦርነት ነው። እና በቃ እኔ ለእንትናችን አሁን ላለንበት ሁኔታ እሱን ነው ምክንያት የማደርገው። ምንም ተረጋግቶ የሆነ ነገር መገንባት አልተቻለም። አንድ እንትን የሆነች ነገር እቺ 30 ምናምን ዓመት ጦርነት ቆመ ተብሎ ገና ሳንገፋት የመጣ የተሰራ ነገር በሙሉ ድጋሚ ሊፈርስ አቆብቁቧል በሙሉ ማለት ይችላል። እና ዋነኛ ጠላታችን ድህነት ነው ይባል ነበር። ምናልባት አንዱ የሚያዋጋንም ነገር እሱ ሊሆን ይችላል። I don't know indirectly፣ ግን ጦርነትም ዋና መገለጫ ባህሪያችን ነው። ይሄንን በእኔ አረዳድ ይሄን ስለተገነዘብኩ ጦርነት በፍጹም ልደግፍ አልችልም ኢትዮጵያ ውስጥ። እና በሰላም ለመጀመር ለመጠናቀቅ የሚችል ከሆነ፣ ጅምሩ ወደ ሌሎቹም የፋኖ ቡድኖችን የሚያካትት ከሆነ፣ ጥያቄያችን ይሄ ነው፣ ይሄ አቅርበን ይሄ አልተመለሰም፣ ይሄ ተመለሰ እያሉ እንኳን እየተነጋገሩ ብዙ ቢቆዩ እና ሰላም ቢሰፍን ደስታዬ ነው። አገር ውስጥ ብቸኛ አማራጫችን ብዬ የማስበው እሱ ነው። በነገራችን ላይ በእኔ ልምድ፣ በእኔ የንባብ ልምድና የህይወት ልምድ ኦላ ወይ ፋኖ ጦርነት አድርገው አሸንፈው ቢገቡ ያቆማል ብዬ አላስብም። ጦርነት በቃ የሆነ አካላችን ሆኗል። የሆነ ቡድን ደግሞ ተነጥሎ ይገባል። ባህሉ እንደዛ ሆኗል፣ የሀገሪቱ ባህል። እና በድርድር መፍታት ቁጭ ብሎ እንትን ማድረግ እንዳውም እንደ ፈሪነት ነው የሚቆጠረው። By the way ጠረጴዛ ላይ እንትን ማለት ወንድ አይደለህም ወይ ተብለህ ነው የምትፈረጀው። እና ከእሱ የሚያወጣን ከሆነ ደስተኛ ነው።
አሁን አንዳንድ እየተነሱ ያሉ ጉዳዮች አሉ። በተለይም ጉዳዩን ከኦሮሚያ ክልል ካለ ሁኔታም ጋር ያያይዙታል። መንግስት በኦሮሚያ ክልል እንግዲህ አንዱን አንጃ ገንጥሎ የነጃልሰኝን ቡድን ተደራድሯል።
በችርቻሮ የተባለ
ያው የችርቻሮ ሰላም ሲል ጀዋር መሀመድ የገለጸው ነገር በአማራ ክልልም እንደዚሁ እና መንግስት እንደዚህ ከአንጃዎች ጋር ከተከፋፈሉ አንጃዎች ጋር እየተነጋገረና እየተወያየ ምናልባት መንግስት ላይ ያለውንስ ጫና ሊቀንስለት ይችላል።
ባይሆን ጥሩ ነበር። እኔ በሙሉ ነው።
አሁን እንደውም እዚህ ዘገባ ላይ አሁን ሁለት ዘገባዎችን ነው እየጠቀስን ያለ ነው። አንደኛው ዘገባ ላይ ቢያንስ ሸዋን ማቃለሉ እንደ ጥሩ እድል በመታየቱ ነው ይሄ የውይይት ሂደት የተጀመረው የሚል ነገር ይነሳል እና ለክልሉ ሕዝብስ እንደው ሸዋ አካባቢ ያለውን እንደው በዚህ ቢቋጭና ሸዋ አካባቢ ያለው ሕዝብስ እፎይ ማለቱስ እንደ መልካም እድል ሊታይ አይችልም?
ቁጥ ቁጥ ነው የሚሆነው። በሙሉ ምስሉን አያሳይም። ትንሽ ቦታ ሊረጋጋ ይችላል። ግን ምን አለ፣ ከዚህ በፊት ምን ብያለሁ? በመርህ ጥሩ ነው ማለት በንግግር መጀመሩ። ግን ሁልጊዜ ኢትዮጵያ ውስጥ አንድ ቦታ ያለ በሽታ፣ አንድ ቦታ ያለ ችግር አያቆምም፣ እዛው ጋር አያቆምም። ማለቴ ጦርነቱ ትግራይ ምድር ላይ፣ ትግራይ ክልል ላይ ሆኖ ምንም እዛ ጥግ ደቡብ ያለ ሰው ይነካል። ሌሎችም ሀገሮች እንደዚህ ነው የሚሰራው፣ ይነካል። Somewhere የሀገሪቱ ሀብት የሀገሪቱ ከምን ልጀምርልህ መሰለ? ከመከላከያ ልጀምር። መከላከያ የትግራይ ጦርነት ላይ ባይዘምት ደቡብ ዳር ድንበር ላይ ወይም በሶማሊያ በኩል ያለውን ዳር ድንበር ይጠብቃል። ስለዚህ ትግራይ ህዝቡም ይጠበቃል ማለት ነው። ትግራይ ላይ ግን ከሶማሊያ ወይ ከቦረና ተነስቶ ሲሄድ ተጋላጭ ይሆናል ያ ህዝብ። ከ security ስንጀምር ከደህንነት ተጋላጭ ይሆናል። በዚህ ምክንያት አልሻባብ ሲገባ አይተሃል ባለፈው ወደ ባሌ። ሁለተኛ አገሪቱ መንገድ ልትሰራበት፣ ፕሮጀክቶችን ልታጠናቅበት፣ ግድብ ልትሰራበት ሶማሌ ክልልም እዚህ ቦረናም ሊሆን ይችላል፣ ቤንሻንጉልም ሊሆን ይችላል። ያስቀመጠችውን ገንዘብ መሳሪያ ትገዛበታለች። ድሮኖች ይገዙበት። አሁን ደግሞ በጣም ውድ ነው መሳሪያ። ስለዚህ ይሄ በኢኮኖሚው ደረጃ ልትደጉም የነበረውን ህብረተሰብ ወይ ደግሞ ለልማት ልታውለው የነበረውን ህብረተሰብ ስታነሳበት፣ ያንን ስታስቀርበት የኢኮኖሚ ምን ውስጥ ይገባል? የኑሮ ውድነት ውስጥ ይገባል። የኢኮኖሚ ችግር ውስጥ ይገባል። ይሄ ሁላችንም ቀምሰን አይተነዋል። ከዛ በኋላስ በማህበራዊ ልምጣል። በማህበራዊ አዲስ አበባ ውስጥ እንኳን መንግስት የትግራይ የ TDF የሚባለው force ወደ ሰሜን ሸዋ ሲቀርብ እኛን ተኝተን የምናድርን ሰዎች ነገ ስራ ልንገባ አካባቢያችሁን ጠብቁ ተባለ። አካባቢ ጠበቁ ብቻ ሳይሆን የተጠረጠሩ ወይም መንግስት ለደህንነት ያሰጋኛል ይልና የትግራይ ተወላጆችን መፈተሽ፣ ቤታቸውን መፈተሽ፣ እስር መፈጸም ጀመረ። በዚህ ጎረቤቶቻቸውን ጠቁመው የሰጡ ሰዎች አሉ። ጎረቤቶቻቸውን በተወላጅነት ብቻ የጠቆሙ ሰዎች አሉ። የማህበር የመስተጋብር የህዝብ ለረጅም ዘመናት የተጋመደበት ክር ይበጠሳል። የዚህን ጊዜ ቂም ይረገዛል። ይሄ በማህበረሰብ አልገባም። እዚህ አዲስ አበባ ጦርነቱ የት ነው ያለው? ላይ ነው ያለው። ግን ይሄ እዚህ ተፈጽሟል። ስለዚህ ሸዋ ሰላም፣ ጎጃም ሰላም ሳይሆን፣ ጎንደር ሰላም ሳይሆን ሙሉ እንትኑን አይሰጠንም። ሙሉ መተንፈሻውን፣ ሙሉ የኢትዮጵያን ደህንነት አያስጠብቅም። ሰላም እንዲሰማን አያደርግም። መንገድ ለምሳሌ ይቋረጣል። ከሸዋ ጎጃም፣ ወሎ፣ ወሎ ካልተረጋጋ ወሎን አልፎ ወደ ሸዋ የሚመጣ ነገር አይኖርም። ይዘጋ ሲባል እንደተዘጋ ነው የሚቀረው። ወደ ሸዋም የማይመጣም፣ ወደ አዲስ አበባ የማይመጣም፣ ወደዛም መጓዝ እንደዚሁ። እና እንደ አንድ ሙሉ ሰው አካል ሁል ጊዜ የምቆጥረው ሀገርን እንደ አንድ ሙሉ ሰው አካል ነው የምቆጥራት። ዓለም ላይ ያሉትን ሀገሮች በቃ እንደተለያዩ ሰዎች ቁጠራቸውና የሆነ የአካል ክፍልህ ሲታመም system ይናጋል። የኩላሊት ሲታመም እንዳለ ኩላሊት ላይ ብቻ እንትን ብለህ አትቀርም፣ ይናጋል። የተገናኘ ስለሆነ፣ በመስተጋብር የተገናኘ ስለሆነ። እና ጅምሩ እንዳለ ሆኖ፣ ንግግሩ መቀጠል እንዳለበት ሆኖ፣ ሁሉም ፋኖ ተነጋግሮ ቢስማማበት ደስታዬ ነው፣ ማቆም ስለሚቻል ጦርነቱ። ግን ለምን ተሞከረ ብዬ ደግሞ አይቆጨኝም፣ ሰላም ስለምፈልግ ማለት ነው። መሆን አለበት ብዬ ነው የማስበው።
አሁን እንግዲህ ሙሉ ሰላም ያመጣሉ የሚለው አሁንም ጥያቄ የሚፈጥር ነው። ምክንያቱም የጃልሰኝ ቡድን አሁንም በሰላም ገብቷል ቢባልም፣ ሹመት እንደተሰጠው ቢነገርም፣ አሁንም ግን በኦሮሚያ በርካታ አካባቢዎች ጦርነት፣ ግድያዎች፣ አፈናዎች፣ እገታዎችም እንደቀጠሉ ነው መረጃዎች የሚያመላክቱ። በተመሳሳይ በአማራ ክልል አንዱ የፋኖ አንጃ ተገንጥሎ ወደ ድርድር ከመንግስት ጋር መወያየት ቢጀምር ሌሎች አንጃዎች እንግዲህ ወደ ድርድር እስካልመጡ ድረስ እንግዲህ ክልሉ ከጦርነት ያርፋል ተብሎ አይጠበቅም። እንግዲህ 2 ዓመት ሊሞላው እንግዲህ ጥቂት ሳምንታት፣ 8 የሚሆኑ ሳምንታት ቀርተውታል የክልሉ ጦርነት። በእነዚህ ጊዜያት የንጹሐን ላይ የተፈጸሙ ግድያዎች እጅግ አሳዛኝ፣ ልብም የሚሰብሩ ናቸው። ከጦርነቱ ባለፈ ካሁንም የጦርነቱ ዳፋ እየታየ ነው የሚገኘው። በተለይም በሰሜን ወሎ አንዳንድ አካባቢዎች የምግብ እጥረት እንደተከሰተ ኢሰመኮም ያወጣው አስደንጋጭ ሪፖርት አለ።
ሰብአዊ መብት ኮሚሽንም በቅርቡ
በ3ና 4 ወራት ብቻ ከ120 በላይ ንጹሐን እንደተገደሉ ነው መረጃዎች የሚጠቁሙ። እዛው እርስ በርስ በታጣቂዎችም ላይ የሚፈጸመው ግድያም እንግዲህ እሱም እንደ አንድ እንደ ሰብአዊ ኪሳራ ነው የሚቆጠረው። እንግዲህ የአማራ ክልል ያለበት አሁናዊ ሁኔታ ይህን ይመስላል። ከሰሞኑ እንግዲህ እስክንድር ነጋ አየሩን ሞልቶታል፣ ከመንግስት ጋር ሊደራደር ነው መባሉን ተከትሎ እንግዲህ እኛም እዛ ላይ ተንተርሰን ውይይት አድርገናል። የዛሬውን እዚህ ላይ እንቋጫለን። የተወደዳችሁ የአንድ አፍታ ቤተሰቦች፣ የአማራ ክልል ነባራዊ ሁኔታን የቃኘንበት ዝግጅት ይህን ይመስል ነበር። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። መልካም ምሽት፣ መልካም ቆይታ።